ሲለያዩ እንዳላይ።
እንተ የተመጣ አላለችም ሀይሚ። እንደ ህጻን ልጅ እንደዚህ ጥፍ ጥፍ እየተባባሉ ሀይሚና ብሩኬ ጓደኛሞች ናቸው አይዋደዱም ላላችሁን ሰዎች ዛሬ ላስረዳችሁ መጥቻለሁ። እንግዲህ ብትወዱም ብትጠሉም እንግዲህ ፍቅረኛ አይደሉም ወንድሜ ነው ብላለች ላላችሁኝ ይዤላችሁ መጥቻለሁ ሙሉ መልእክት comment ላይ እንዲሁም ብዙዎቻችሁ ግማሾቻችሁ የገባችሁ ገብቷችኋል፣ ያልገባችሁ አላችሁ ማለት ነው። ዛሬ የምናየው ይሆናል comment ኡን ያው መመለስ ስላለብኝ መጥቻለሁ። ውድ ቤተሰቦችን ሰላም ጤና ይስጥልን። እንዴት ናችሁ? እንዴት አላችሁ? እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው በእኔ ጋር፣ እግዚአብሔር የተመሰገነ ይሁን። ሰላማችሁ ብዝት ይበልልኝ። አይሲሲ በርድ እንዴት ናችሁ? ደህና ናችሁ? አለው ደህና ነኝ። እንግዲህ በሀይሚ ትናንትና አዲስ አበባ ባለችው ባሮጊቷ ልጅ በቡሩኬ ጓደኛሽ ጓደኛ ብለን ያዛት በሷ ቪዲዮ ሰርቼ ነበረ። እንግዲህ ቲሸርቱ አንድ ለብሩኬ ብቻ ነው ወይ ፋብሪካው የሚያመርተው ብላችሁኛል። እሺ ፋብሪካው ቢያመርትም ለምን አንድ አይነት ቢያንስ እንኳን የሆነ ነገሩን ለወጥ አይልም? በሆነ ታስቦበት ተገዝቶ ካልሆነ በስተቀር ትንሽ ለወጥ ይላል። Anyways እኔ እንደዚህ በመጠየቄ ያስቀየምኳችሁ የተቀየማችሁ ቅር ያላችሁ አላችሁ። ቅር ያላችሁ ለምንድን ነው? ያኔ ብሩኬን እንዲጠላ ያደረኩ ስለመሰላችሁ ነው። ግን እኔ ብሩኬ እንዲጠላ ሳይሆን ያለውን ነገር በመካከላቸው ማንም ሰው እንዲገባ ስለማልፈልግ ነው እንጂ ብሩኬ ተጠልቶ የሆነ ነገር እንዲባል ምናምን አይደለም። ብሩኬ ሲጠላ ሀይሚ ደስ የሚላት ይመስልሻል ይላላችሁኝ ነገር ሀይሚ ደስ እንደማይላት አውቃለሁ። ግን ሀይሚ ደስ አይላትም ተብሎ የማይሆን ነገር ስናይ ማለት ነው በዝምታ ማለፍ አይቻልም። በቃ እኛ ስንጠይቃት እሷ ትመልስልናለች። ገባችሁ? አሁን ስለዛ ቀለበት ብዙ ሰው ተጨንቆ ነበር። ግን በአጋጣሚ በሆነ አጋጣሚ ራሷ መለሰችው። ገባችሁ? እንደዚህ እየተጣራልን ነገሩ ሲሄድ ደስ ይላል። ፍቅረኛ አደሉም አብረው እየሰሩ ነው ለምትሉ ልጆች ደግሞ ማለት ነው ግዴታ ወተት ነጭ ነው መባል አይጠበቅበትም። በቃ ብሩክና ሀይሚ ፍቅረኛሞች ናቸው። ተናገሩም አልተናገሩ በቃ አይን አይቶ ልብ ይፈርዳል ነው የሚባለው። እስኪ ሀይሚ እኮ ከብዙ ወንድሞቿ ጋር ሌሎች ሰዎች ጋር ሰርታለች። ከብዙ ከብዙ ይሄ ነው ይሄ ነው ይሄ ነው የማይባሉ ወንዶች ጋር ሰርታለች ቪዲዮ ማለት ነው። ከሰፈሯ ልጆች ወንድሞቿ ልክ እንደ ብሩኬ አይነቶች ማለት ነው። ግን ከብሩኬ ጋር በጣም ለየት ያለ ነው። ከፈለጋችሁ ተገናኝታ እስኪያልቅ ድረስ ያለውን ቪዲዮ ማየት ትችላላችሁ። ብሩኬ ራሱ ሲተዋወቃት እንዴት በፍርሃት እንደተዋወቃት፣ ከዛ በኋላ ደግሞ አሁን ላይ ደግሞ ያላቸው ቅርርብ ምን ያክል እንደሆነ። ይሄ ታዲያ ምንድን ነው? ፍቅር አይደል እንዴ? ግዴታ እሷ በቃ ብሩክ ፍቅረኛዬ ነው ብላ በጥሩምባ በቡታጅራ ካልነፋች በቃ አይታወቅም። እስኪ አለ ሀሰን አለ፣ ሙቤ አለ፣ ሌሎች ቤኪ አለ። እሺ ከእነሱ ጋር ትጨቃጨቃለች፣ በየጊዜው ትነዛነዛለች። እሺ live ላይ ሲገናኙ ይነዛነዛሉ፣ ይጨቃጨቃሉ። ይሄ ስለሚዋደዱ ነው፣ በቃ ፍቅራቸው ነው። ንዝንዛቸውንም እኛንም ፍቅር አስይዞናል፣ እንኳን እነርሱ ማለት ነው፣ እንኳን እርስ በራሳቸው። ስለዚህ የተዋደደ ሰው መሀል ደግሞ ማንንም አናስገባም እኛ ማለት ነው። እስከምን የገባችሁ ገብቷችኋል፣ የጻፋችሁልኝ ግን እኔ እዚህ ጋር ቪዲዮን የሰራሁት ብሩኬ ካለበት ነገር እንዲመከር፣ ተመልካቾቹ የእሱ ተመልካቾች እኔ ጋም ስላሉ፣ የሀይሚ ተመልካቾች እኔ ጋም ስላሉ፣ ብዙ ልጆች በሀይሚ ቪዲዮ ስሪ ትሉኛላችሁ። የምባለውን ነው የምሰራው፣ ያየሁትን ነገር ነው የምሰራው። ይሄን ነገር በተደጋጋሚ ስላየሁት ነው የሰራሁት። Anyways ምን አገባሽ ላላችሁኝ ሰዎች ደግሞ ላያገባኝ ይችላል፣ ግን ደግሞ እንዳንድ ተመልካች ሀይሚን በጣም ወዳታለሁ። በጣም ስለምወዳት የሆነ ነገር እንድትሆን አልፈልግም። ይሄ ነገር እኔ እንድትሆን ስላልፈለግኩ አትሆንም ማለት አይደለም። ግን social media ተጽዕኖ ያመጣው ነገር ጥሩ ነው፣ አሪፍ ነው። አሁን ሀይሚ በተመልካቾቿ በ YouTube ቤተሰቦቿ ማለት ነው ምን ያክል ሞራል ይሰማታል? ደስ ደስ እያላት ነው። ቲክቶክ ላይ እንኳን በፊት አትገባም ነበር። አሁን በፍቅር እየመጣች እየዘየረቻቸው ነው ተመልካቾቿን። ብዙ ቤተሰብ እንዳላት አይዞሽ ይሏታል። ይሄ ሞራል ነው። YouTube ቪዲዮ ሲሰራ ሞራል ያስፈልጋችኋል። እንደዚህ አይዟችሁ የሚላችሁ የሚወዳችሁ ሲኖር ሁሉ ጊዜ እንድትሰሩ ይገፋፋችኋል። ስለዚህ ልክ ብሩኬም እንደዚህ አንዳንድ ነገሮች ሲፈጠር በምንናገረው ሰዓት ለሱ ያስተምረዋል እንጂ በጥላቻ አድርጋችሁ አትውሰዱት። ቤተሰብ ያልተረዳችሁኝ አንዳንዶቻችሁ አላችሁ። በእርግጥ አልፈርድባችሁም። እኔ ጥላቻ አይደለም፣ ጥላቻ ሳይሆን በቃ እኔ ያልኩት ነገር እንድትረዱት ፈልጌ ነው ዛሬ አሁን የምናገረው ማለት ነው። እኔ ብሩኬን ጥላቻ አይደለም። ለምን ጠለዋለሁ? ምን አረገኝ? ከሀይሚ እንዲርቅ ሀይሚ አታፈቅረኝም። ለምሳሌ አሁን እሺ እንበል እንደ ወንድም ተየው፣ እንደ ወንድም ይተያዩሽ ይሁን ይሁን፣ ግን ማለት ነው አይናቸው አይቶ ልባቸው አይፈርድም። እውነቱን አሁን አሁን እንደሆነም ምንም በቃ ምንም ሀይሚ እንደምትወደው ጭራሽ ይታወቃል። አሁን አሁን ማለት ነው ደግሞ የወንድ ጥማት አይደለም ይሄ። የፍቅር እኮ ከእግዚአብሔር ሲሰጣችሁ እኮ ነው። አላማ አላቸው ሁለቱም፣ አላማቸውን አልረሳንም። ግን በዚህ መካከላቸው ውስጥ ሌላ ቆሻንቆሽ ሰው እንዲመጣ አንፈልግም። እኛ ያንን ነው የፈለግነው እንጂ ተፋቀሩ አልተፋቀሩ መብታቸው ነው። ግን በእነሱ መካከል ማንም ሰው እንዲገባ አንፈልግ። እንኳን እንደዚህ አንድ ቲሸርት ለሁለት የሚለብስ ምናምን ጭራሽም አይታሰብም። በቃ ወይ ዘመዱን ከሆነች እንድናቃት ስለፈለግን ነው። ማወቅ ምን አስፈለጋችሁ ምን አገባችሁ ለምትሉ ደግሞ ለምን አያገባንም? ሀይሚ እህታችን አለች እንዴ? ነገ የሆነ ነገር ብትሆን አናግዛትም እንዴ? አንድ የሆነ ነገር ገንዘብ አይደለም የሰው ልጅ በሀሳብ አንረዳትም፣ አናግዛትም። ለምሳሌ ብሩክና ሀይሚ ቢደሰቱ ምን ያክል ሚሊዮን ሰው ነው የሚደሰተው በእነሱ፣ እነሱ በመፋቀራቸው ፍቅራቸውን እንኳን ባለመገለጻቸው ብዙ ሰው እንደሚጨነቅ አታውቁም? ለማን ነው ይሄ? ለተመልካች ነው እንዲህ ጥቅሙ አይደለም። ቢፋቀሩ ለነሱ ነው፣ ቢዋደዱ ለነሱ ነው። ምክንያቱም ፍቅር ከእግዚአብሔር ሲሰጥ ነው የተሳካለት ሰው ማለት ነው። በጣም እንደ ፍቅር መስዋዕትነት የሚከፈልበት ደስታ የለም። ስትኖሩትም ነግራችኋለች ሀይሚ ፍቅር ማለት የሚኖር ህይወት ነው ብላለች። ስለዚህ ልትኖርለት ትፈልግ ይሆናል ልቧ። እሱ ደግሞ ብሩኬ ላይ እንደምታዩት ያው አይታወቅም። ያኔ ወንድ ላይ ብዙ አያስታውቅም። ብሩክ አሁን ላይ ስለ ሀይሚ በፊት እንኳን እንደሚወዳት ምናምን ይወዳታል፣ ግን አሁን ያፍቅራት አይፍቅራት ምን ያክል ቦታው እንደሆነ ያኔ አሁን ላይ አይታወቅም። የሆነ ወደ ጨዋታው ያደላል ብሩክ ማለት ነው። ይሄን ስላቸው ግን ብሩክ ይጠላታል ማለት አይደለም። ብሩክ አይደለም ሀይሚን ማለት ነው። በዙሪያው ያሉ ሴቶች ማንንም ሴት አይጠላም፣ ማንንም ሴት አያስቀይምም ብሩክ ማለት ነው። እኔ በዚህ በአስር ጣት እፈርማለሁ። ግን አንዳንድ ጊዜ ከመላመድ የተነሳ ሳያስበው በሱ ህይወት ውስጥ ሌላ ሰው ቢገባ፣ ሀይሚም ደግሞ በቃ አሁን አላማዬ ሌላ ነው፣ እወደዋለሁ፣ ጊዜው ሲደርስ እናገራለሁ ብላ ይሄ ልጅ እሱ በሌላ ቢጠመድስ እሷስ በሌላ እንትን ብትልስ፣ ያንን ነገር ነው እኛ አሁን ሁሉም መሀል ላይ ማበረታታት ያለው ሁሉ ጋር እኔ እያንዳንዱን comment ያለው ቤት የሚጽፈው ማን ጥሩ እንደሆነ ማን በቅናት መንፈስ እንደሚያወራ የብዙ ሰው ተመልካች ደግሞ በብሩክና በሀይሚ ደስተኛ ነው። ሌላ ሰውም ሲመጣ ስንናገር ደስተኞች ናቸው። የተወሰኑ ሁለት ሶስት አራት ሰዎች ናቸው ምንም ያልገባቸው ምንም የማታስቡ ናቸው። ወንድሟ ነው ብሩኬ ከዚህ በፊት ተናግራለች። እሷ ስለተናገረች ታዲያ አትወደውም? እሷ ስለተናገረች አታፈቅረውም ማለት ነው። ካሁን በኋላ አታፈቅረውም ማለት ነው። ይቀየራል እኮ የሰው ልጅ ሀሳብ ይቀየራል እኮ። በቃ በፊት በመጀመሪያ ጊዜ አብረው ይሰሩ ነበር just እንደዛ። አሁን ደግሞ በጣም ተቀራርበዋል። የተቀራረባቸው ወደ ፍቅር ተቀይሯል። በቃ social media ላይ ወጥተው መናገር የለባቸውም። ይሄ ምን አገባ ምን አገባሽ፣ የእውነት ሀይሜ የምትወዷት ከሆነ እንደዛ ማለት የለባቸውም። ሀይሚ ሀይሚ የምንለው ደግሞ ማለት ነው ስህተቶቹ ያሉት ብሩክ ጋር ስለሆነ ነው። ሀይሚም እኮ ስታጠፋ እንናገራታለን፣ ግን ሀይሚ ጋር 100% ምንም አይነት ስህተት የለም፣ ብሩክ ጋርም ስህተት የለም። ግን ሴት አለ አይደለ አንዳንድ ጊዜ ዝም ብሎ የሆነ በቃ ለ follow ለምናምን ብለው ከዛ በ follow መካከል ያች ልጅ አሁን አንድ ጊዜ እንደዚህ እያያት ቪዲዮ የሰሩትን አንዴ comment ትዘጋለች፣ አንዴ ትከፍታለች ምናምን። ስለዚህ ሴት ልጅ ደግሞ በተለይ ደግሞ የአዲስ አበባ ሴት አይን አውጣ ናቸው። ሀይሚዬ የቤት ልጅ ናት፣ ብሩክም የቤት ልጅ ነው። አሁን ነው አዲስ አበባ የመጣው። አሁን ነው እንደዚህም ሆነ የቻለው። አይ ነው እንደዚህ ሆነ ማለት ብሩክ ባለጌ ነው ማለት አይደለም። በጣም እኔ ከቡታጅራ ወንዶች ማለት ነው እስካሁን ድረስ እንጃ ማን አለ፣ ሁሉም ስርዓት ያላቸው ወንዶች ናቸው። በተለይ ለሴት ልጅ በተለይ ለእናታቸው ያላቸው አመለካከት በጣም ነው የምወደው። ግን አሁን አዲስ አበባ ላይ ከገቡ በኋላ የሚያደርጉት ነገር ያኔ ስላልተመቸኝ ነው። ያቺ ልጅ አሁን እኔ አትመቸኝም፣ አለባበሷ ብትይ ምን ብትል የሆነ እንዴት ነው ይደብራል። ሰው በእርግጥ የፈለገውን መልበስ የፈለገውን ማድረግ መብቱ ነው። ግን ቢሆንም ደግሞ እኛ ከምንወዳቸው ሰው መካከል የማይሆን ሰው ጣልቃ ሲገባ እንደርጎ ዝንብ ዝም አንልም። እና ቤተሰቦችን ልትረዱኝ ሞክሩ። እኔ ጥላቻ አይደለም፣ ብሩኬን እያሰደብኩ አይደለም፣ ብሩኬን እየጠላው አይደለም። እንድትረዱኝ የምፈልገው ነገር እኔ በቃ እንደ ምክር ቤተሰቦች ስለሆናችሁ እንድትሰጡት እንድትጽፉለት ለዛ ነው እንጂ እዚህ ጋር የሚያሰድብ ነገር የለም፣ የሚያስጠላ ነገር የለም፣ ምንም የሚያስጠላ ነገር የለም። ወዳችሁ ደግሞ እመኑ። በቃ ሀይሚና ብሩኬ ፍቅረኛሞች ናቸው። ግዴታ ወጥተው በጥሩምባ መናገር የለባቸው። አላማ እንዳላቸው እናውቃለን። እዛ አላማቸው ላይ እስኪደርሱ ግን ሀይሚ እኔ እንደ ወንድሜ ነው የማየው ስላለ ሌላ ሴት እየመጣ አጠገቡ እንዲሽለጠለጥ አንፈቅድለትም። ምን አጣ ከሀይሚ ጋር? ከሀይሚ ጋር የሚሰራው ቪዲዮ በፍቅር ነው የምንወደው። እነሱ ደከማቸው፣ መስራት አቃታቸው። የ2 ቀን 3 ቀን አልሰሩም። በፍቅር ነው የምንወዳቸው። ለምን ከሌላ ሰው ጋር መስራት ምን አስፈለገ? ምንም አያስፈልግም። ሌሎቹ አሉ አይደል እንዴ? ሌሎች ወንዶች ጋር አሉ። ከእነሱ ጋር አሁን ወጣ ያለ ጨዋታም ሆነ ወጣ ያለ ንግግር ተናግራ ታውቃለች ሀይሚ? አታውቅም። ከብሩክ ጋር ነው የምትናገረው። ብሩክን ለምን? ስለምትወደው ስለምታፈቅረው። አለቀ በቃ። ግዴታ እሷስ መናገር የለባትም። እኛን ልንረዳት ይገባል። በቃ እሷ ያለችበት ቦታ ያለችበት ሁኔታ ላይ መናገር ስለማትችል እንደዚሁ እንደምትወደው ማወቅ መቻል አለብን። እመኑኝ ደግሞ ቆይት የሆነ ጊዜ ላይ ይህን ታሪክ እውን ሆኖ እንደምታዩት ባለሙሉ ተስፋ ነኝ። ቤተሰቦች ደግሞ እውን ያድርገው ፈጣሪ፣ መቼም አያሳፍረንም እኛን ማለት ነው እግዚአብሔር። እና ቤተሰብ እወዳችኋለሁ፣ አይዟችሁ።